ሰላም ሰላም ቤተሰቦቻችን፣ ሰላም ነው፣ እንዴት ናችሁ? ዛሬ ይኸው ብቅ ብለናል በምሽት።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለ ዛሬ ለየት ብለንባችሁ
ለየት ብለን መጣናል።
ይሄ በነገራችን ላይ እንዴት ነው ግርማ ሞገስ ነው ይባላል።
ግርማ ሞገስ ሰጥቶናል ማለት ነው።
ይሄ ነገር
ግርማ ሞገስ አለበሰን ማለት ነው።
አያችሁት። በነገራችን ላይ ልናስተዋውቅ ነው፣ ግን ልብስ የኛ አይደለም፣ የትእዛዝ ልብስ ነው። የትእዛዝ ልብስ ነው። በዚህ color ሽሮማ color ነው ይባላል።
አይ ሮዝ ሮዝ
ሮዝ፣ ያልደመቀ ሮዝ፣ ያልደመቀ ሮዝ ግን እዚህ ካሜራው ላይ ሌላ ነው የሚመስለው።
ያልደመቀ ማለት ነው። አይ
ነጭ ወደ ነጭ ነው የሚያደለው ልበል?
አይደለም፣ ሮዝ ነው፣ ያልደመቀ ሮዝ።
እና ቆይ አንዴ ጠብቁ። እና ቤተሰብ እንዴት አያችሁ? ይሄ አሁን እንግዲህ ታዘዝን። ይሄኛው የ3 ዓመት ልጅ ነው። የ3 ዓመት።
የ3 ዓመት።
Okay፣ ያድጉበታል እንደዛ መሰለኝ።
ያድጋሉ። ሲጀመር
ግን እዚህ ላይ ነጭ ሆኗል። ሽሮማ color ነው የሚመስለው፣ ግን ወይን ጠጅ ሆኖ ወይን ጠጅ
አይ ወይን ሮዝ ነው የሚባለው።
እሺ ሮዝ።
ሮዝ ነው።
እሺ። እና ለብሰን እናሳያችሁ ብለን ነው። ይሄ ለእናትና ልጅ ነው የተሰራው። እኔ እንጃ ቪዲዮ ላይ የሆነ ሽሮማ color ነው ያደረገው፣ ግን ሽሮማ color አይደለም።
አይደለም፣ ሮዝ color ነው የታዘዘው፣ ሮዝ ነው።
እና እና በጣም ለብርድ የሚሆን እስቲ ኧረ ያው ነው ሽሮማ color ነው የሚመስለው፣ ግን ሽሮማ color አይደለም። ሌላም ደግሞ ይሄኛው ይሄ 15 ዓመት ልጅ ነው። ይሄ ማለት ነው። ያው ካሜራማን ያስፈልገን ነበር። ካሜራማናችን ዛሬ ስራ በዝቶበት ቀርቷል። ምንም ማድረግ አይቻልም። ያው ከኋላም ከፊት ለፊት የሚያሳይ ካሜራማን የለንም እና ይሄንን ይመስላል color ኡ። እንግዲህ ሽሮማ color ነው የሚመስለው፣ ግን ሽሮማ color አይደለም። ምንም ካሜራው በጣም አበላሽቶብኛል ማታ ስለሆነ መሰለኝ። እና ይሄ የአንድ ሰው ነው። ከዚህ ጋር ይሄኛውንም አንድ ለብሽ፣ ይሄኛውና ይሄኛው ለእናትና ልጅ ነው። ሶስት ማለት ነው። ሶስት ልብስ። እዚህ ጋር ደግሞ አምጣቸው ነው። እንኮሻኮሻል፣ ግን ለድምፁ በጣም ይቅርታ እንዳይሳሳትብኝ ነው። ይሄ ቡኒ color ነው የትልቅ ሰው። ይሄም እንደዛ የትልቅ ሰው ሶስት።
ይሄ ደግሞ
የ10 ዓመት የ11 ዓመት ነው። ይሄኛው እንዳለ በቃ ይሄ እሱ ከለበሰው ጋር እና ይሄኛው አንድ ላይ የሚለበስ ነው። አንድ ከአንድ ጋር ቡኒ ለሌላ ሰው ነው። አራት ሰው ለአራት የታዘዘው ማለት ነው። ይሄኛው ደግሞ ለሶስት ሰው የታዘዘው ማለት ነው። ይህንን ይመስላል። በጣም ለክረምት በቃ እንደዚህ ነው እና እንትን አለ እንዴት አያችሁት?
ያምራል። በጣም ነው የሚያምረው። በጣም ምቾት አለው።
ልብስነቱ
ምቾት አለው።
ከውስጡ ላሳየችኝ ነው። እንግዲህ ከዚህ በላይ ነው ማሳየት የምችለው። አተነጋ ይህን ይመስላል። ይት ከለሩ እንዴት አያችሁት? ያምራል።
በጣም ቆንጆ።
እሱ ወዶት ሊሞት
እኔ ምቾት ሰጥቶኛል። ልብሱን ወድጄዋለሁ። ምክንያቱም እንደዚህ ቤት እሁድ ቀን ለበዓል ቀን ምናምን እረፍት ላይ ለበስ ተደርጎ ወደ ቤተ ክርስቲያን የሚለበስ ልብስ ነው።
ቱታ አዎ ቱታ በጣም ደስ የሚል ነው።
እሁድ ቀን ምናምን walk በቃ በነጠላ ጫማ Walk እየተደረገ።
ነጠላ ጫማ አይደለም በፈጠረ አዲዳስ ነው።
በቃ ማንኛውም የሆነ ነጠላ ጫማ።
ይሁንልህ። እና በነገራችን ያው እንዳልኳችሁ ይሄኛው አንድ ላይ የሚለበስ፣ ይሄኛው ከቤተሰብ ጋር እሱ ከለበሰው ጋር አንድ አይነት ነው። እኛ ለማሳየት ነው እየለበስ ነው ማለት ነው። እና እኔም ወድጄዋለሁ። ለክረምት አሁን በተለይ በጣም አሪፍ ነው። እና ሌላ ደግሞ እንትን አለ። ሶላር፣ ምርጥ ሶላር እንዴት ነበር የሚያስታውቀው? ምንድን ነበር ራሱ መተባ እንዴት እንደሚያስታውቅና ባለ አራት አምፖል ነው። ይሁት አራት እስከ ዛሬ ሳሳያችሁ የነበረው አዎ ይኸው ምጣዱ የሳይ ሁለት ነው እና ይህን ይመስላል።
እና ባለ ሁለት ምጣድ ማለት ነው።
ላሳያችሁ ከፍተን ማለት ነው። ይታያችኋል። እሱም በዛ በኩል አለ። ይቺን ማውርዳት እዚህ ያቸው እና እንደዛ ይቀመጥ ባለ ሁለት እንደሆነ ስለሚያስታውቅ ሁሉ ነገር ያለው ሁለት ሳህን ነው። አዎ ሁለት ሳህን ነው።
በጣም አሪፍ ዕቃ ነው።
ይሄ የምን ምንድን እንደሆነ አላውቅም ብቻ።
መሰካኪያው ነው።
ምን የሚሰካበት ምንድን ምርቃት አድርገው ነው?
አይ የራሱ መሰኪያ ነው።
የራሱ እዛ ጋር መሰኪያ።
ቀና።
ምኑ እንጃ እስኪ እናየዋለን። ምኑ ጋር እንደሆነ እሱ የሚሰካው። ይሄ ሌላ ነገር ነው።
የራሱ
ይሄ ራሱ እሱ ይቻላል።
ራሱ ቀስ ብሎ።
እና ሁለት ሳህን ነው። ይሄው ቻርጅ ማድረጊያ እንደሆነ አውቃለሁ። ይሄኛው ግን ምንድን ነው? አዲስ ያመጡት ነገር ነው። ምን እንደሆነ አላውቅም። ብቻ አዲስ ያመጡት ነገር ነው። ይሄ እንደምታየው በዛኛውም በዚህኛውም ባለ ሁለት ሆኖም ቀረ። ይሄ ነው ባለ አራት ሲሆን እንደዚህ ገመዶች አራት ገመዶች በጣም ረዣዥም ናቸው። መጨመር ከፈለጋችሁ መጨመር ይቻላል አይደለ?
ገመድ ማስረዘሚያ መጨመር ይቻላል።
እና እቺ አምፖል ብዙዎቻችሁ በደንብ እንትን የማትሏት አላችሁ። Normal አምፖል ተገዝታ የምትገጠም የምትመስላችሁ ልጆች አላችሁ፣ ግን አይደለም። እዩት፣ እቺኛዋን ስትከደን በደንብ መከደን አለባት። በደንብ ውስጥ ካልገባ የማይበራበት ጊዜ አለ ማለት ነው። እና ይሄ ባለ አራት አምፖል ነው።
Chicken አድርገው ነው።
አይ እዛ አድርጓል።
አድርገዋል።
ዛሬ እኔ አልሄድኩም ነበረ። ጋሽ ነጋ ናቸው የሄዱት አይደል?
ምርጥ ዕቃ ገዝቼ መጥቻለሁ ዛሬ።
ያው አስታውቂያቸዋለሁ። ይሄ ባለ አራት ብዙ ክፍል ላላችሁ ልጆች ነው። እና ውዴቴ በጣም እናመሰግናለን። እንግዲህ ይሄኛው እስከዛሬ ሳሳያችሁ የነበረው ባለ ሶስት አምፖል ነው። ይሄ አራት አምፖል ነው። ሁለት ሳህን አለው። እስካሁን ሳሳያችሁ የነበረው ባለ አንድ ሳህን፣ ባለ ሶስት አይደለ?
ባለ ሶስት
አዎ ይሄኛው ይሄ ባለ አራት አምፖል ይሄኛውና ሶላሩ ከዚህ በፊትም ገዝቼላት ነበረ። የዛሬ አመት ከ6 ወር ይሆናል።
የዛሬ አመት፣ አዎ አመት ከ8 ወር ምናምን ይሆናል።
አመት ከ8 ወር ይሆናል። የዛን ጊዜ ይሄ ራሱ ነበር የገዛውላት። አሁን እንግዲህ ጨምሮ ነው የጠበቃት። ይሄኛውና ሶስቱ ቱታ አንድ ላይ ነው ያዘዘችኝ። ይሄ የሚደርስ ይሆናል ማለት ነው። ይህቺ የዚችኛዋን ባለ ቱታ አራት ሌላ ትዕዛዝም አላት። ታውቃላችሁ የዚህን ሰሞን ሽፎንም ሌላ ልጆች አዘውኝ ነበረ። ስለዚህ አንድ ላይ ሰብሰብ እና ቀጠሮ የሰጣችሁ ልጆች አላችሁ። ዛሬ አሁን ደሞዛችን ስደርስም እናዛችኋለን በርቱ እያላችሁ ነው እና እጅግ በጣም እናመሰግናለን። ይሄው በታማኝነት እያንዳንዱን ነገር እየቀረጽኩኝ እያሳያችሁ ነው ማለት ነው። ስለዚህ እናንተም ደግሞ እገዛችሁ እንዳይለይ።
አዎ ድጋፍ ያስፈልገናል ማለት ነው። አይዟችሁ ድጋፍ ማለት በርቱ ምናምን አይ ጥሩ ነው።
ይኸው አሁን ቪዲዮን እስከ መጨረሻ እያያችሁ እንደገና ደግሞ ለነጋው እንደ ስራ ከፍታችሁለታል ማለት
እኔማ ይኸው በቃ ላቤን ስጠርግ ነው ያልኩት።
ዛሬ ያው ቤቢን አሞብኝ ነበረ።
ስራ ላይ ማለት ነው።
ቤቢን አሞት እያስመለሰው ስለነበረ ድካም ይሁን ምን ይሁን አላውቅም። ያው አንዳንድ ቦታ ሁል ጊዜ ሕፃን ልጅ ሲወጣ ሲገባ የመድከም፣ እኔ ደግሞ ሩቅ ቦታ ላይ ስለሆንኩ አይመችም። እሱ አሁን በራሱን የትና የት ሄዶ ይሄኛው የሚሸጥበት ቦታ ሌላ ነው፣ ይሄ የሚሸጥበት ቦታ ሌላ ነው። ተሯሩጦ በራሱ ይዞ መጣ ማለት ነው። አሁን ለእሱ እንደዚህ ስትል እኔ እዚህ ጋር ትዕዛዙን እቀበላለሁ፣ እሱ ይዞ ይመጣል። ልጄም አይሰቃይብኝም፣ አይንከራተትብኝም ማለት ነው። እናንተ እዘዙ። እኔ እያንዳንዱ ቦታ ደንበኛ ስላለ ምንም ችግር የለውም ማለት ነው።
ትክክል። አዎ።
በተለይ ግን ቱታው ልብሱ ቀርቶባችሁ ይህንን ግዙ። የእውነቴን ነው የምላችሁ።
ለምን ልብሱ ይቀራል?
አይ ምሳሌውን ነው። በጣም ልብስ አንፈልግም ካሉ በጣም አስፈላጊ ነገር።
አይ ወሳኝ ነው። ለሀገር ቤትም ሆነ ለከተማም ለሀገር ቤትም ወሳኝ ነው። አሁን ከተማ
ልብስ ይቅርባችሁ ያልኩ ምን
መብራት ከተማ ውስጥ ብሷል።
አሁን ልብስ ይቅርባችሁ ያልኩበት ምክንያት
ሻማ አብርቶ ከመስጋት
በቃ ሌላ ልብስ ይኖራቸዋል ብዬ ነው።
ይሄንን ጣራ ላይ ግዴታ ባይሰቀል ቻርጅ ከተደረገ በኋላ አስቀምጦ ካርቶን ውስጥ እንደዚህ መብራት ሲጠፋ መስቀል ይቻላል።
ሌላ ልብስ ይኖራቸዋል ይሄኛው ስላልበተን ነው። መብራት ሲጠፋ ፊት ለፊት ላይ ነው ያለው፣ ተንጠልጥላ ነው ያለችው አንድ ቦታ ላይ ወዲያው እናበራታለን። እግዚአብሔር እድሜና ጤና ይስጣት።
እና ልብሱን ያለችውም ደግሞ ልብሱም ምርጥ ነው።
አይ ልብሱ በጣም ምርጥ ነው፣ ግን ይሄኛው በጣም አሁን ለምሳሌ አንዳንድ ሰው ቱታ ገዝቶ ሁለቱንም ለመግበዝ አቅሙ ከሌለው መጀመሪያ አንዱን ገዝቶ በጣም አስፈላጊ ነገር ይሄ ነው ብዬ ነው።
ለምንድን ነው? አዎ እሱ ልክ ነው።
እና ይሄ እንደገና ደግሞ ከዛ ይዛችሁ የምትመጡት ይሄ በቂ ነው ብዬ አስባለሁ። ይሄ ልብስ በጣም ነው የሚያምረው። የእውነት እኔ ሰውነት ስለሌለኝ ሼፓ ምናምን ነገር የሚባል ነገር የለኝም፣ ዳሌ ምናምን የሚባሉ ነገር እሱ ስለሌለኝ አላማረብኝ ብሎ እንጂ
ኧረ አምሮብሻል።
ሄዷል አላለ እና ይሄንን ይመስል ነበረ። ውድ ቤተሰቦች የእናንተ ትዕዛዞች ደርሰዋል። ብራችሁም ደርሶን ይሄው እቃኑን ገዝተን እቃችሁን በዚህ ማየት ትችላላችሁ። ልብሱን ግን ለብሰን እንድናሳያችሁ ስላደረግን ይቅርታ እንጠይቃለን ለባለቤቷ አይደለ?
አረ በጣም ይቅርታ። ለካ የሰው ልብስ ነው የለበስኩት።
እኛ ጋር እስካለ
የራሴ መስሎኝ እኮ
ሙቁት
በጣም ተመችቶኛል። የሚገርማችሁ ነገር
በቃ
በጣም ይቅርታ ግን በክብር እመልሳለሁ እዚያው ቦታው ላይ።
እና በጣም አሁን ለማሳየት አይደል ነው እንትን ያላችሁ ይቅርታ እና እዘዙ። ብዙ ልጆች ቀጠሮ ሰጥታችሁኛል። እኔም ጽፌ መዝግበን ቁጭ አድርገናል። ያው በተራ በተራ ሁላችሁንም እንደዚሁ የሚያዙ ልጆች እኛም የምናመጣላችሁ ይሆናል። ከእናንተ የምንፈልገው ነገር share፣ like እያደረጋችሁ አበረታቱን። ይህንን ይመስል ነበር። በጣም እናመሰግናለን።
በጣም እናመሰግናለን። ልብስም አለበሳችሁን። ይኸው
አዎ፣
ግን መልሼ ላስገባው ነው።
እያሳዘነው በጣም ወዶታል እንትንነቱ።
አይ ወድጄዋለሁ። በተለይ ይህን color በጣም ነው የምወደው። ይህን color በጣም ወድጄዋለሁ።
እንግዲህ ያዘክብህ ትመልሳለህ እና ይሄንን ይመስል ነበር ትእዛዝ።
እና ትንሽ ትንሽ 30 ደቂቃ ልልበሰው።
ጉድ! አይ ለብሰህ ልተኛ ማለት እኮ አይቀርም። አንተ ለብሰህ ልተኛ ማለት አይቀርም።
አይ በጣም ተመችቶኛል።
እና ይሄው የኔ ውድ
ጠይቂልኝ ፍቃድ።
ቆይ እንግዲህ በውስጥ መስመር ጠይቅላለሁ። አይሻልም?
ላስፈቅድልኝ
ቁጥሯን እሰጣለሁ። አስፈቅደው አይሻልም? እና ይሄንን ይመስል ነበረ። ትዕዛዛችሁ ደርሷል። እጅግ በጣም እናመሰግናለን። ክበሩልን። ስለምታበረታቱን ከልብ እናመሰግናለን። ስልክ ቁጥራችን 0975 71 21 70፣ 0912 92 19 41። በዚህ ቁጥር ልታገኙ ትችላላችሁ። የምትፈልጉትን ነገር እዘዙን፣ እንድንጠይቅላችሁም አንዳንድ ቦታ ላይ አስተያየትም ካላችሁ ንገሩን። እዚህ ቦታ ላይ እንደዚህ እንደዚህ እኔ እፈልጋለሁ የምትሉ ከሆነ በሚመቸኝበት ሰዓት እና ሆነ ዕቃ ልንገዛ በመጣንበት ሰዓት የምናሳያችሁ ይሆናል። እናንተ ግን ከኛ አጠገብ ስለምትቆሙ ከጎናችን ስለነበራችሁ በጣም እናመሰግናለን። እግዚአብሔር አምላክ አገራችንን ሰላም ያድርግልን። ሰላም ስንሆን ነው ሁሉ ነገር እንደዚህ ድምቅ እምር ብለን እናንተም ደግሞ የገዛችሁትን ንብረት የገዛችሁትን እቃ ተደስታችሁ የምትበሉበት የምትጠጡበት የሚሆነውና በጣም እናመሰግናለን። ድንግል ማርያም እሷ በሰላም እንደወጣችሁ በሰላም ለሀገራችሁ ያብቃችሁ። በጣም እንወዳችኋለን። ደህና ሁኑልን።
እውነት ነው። ትልቁ ነገር ሰላም ነው ለሁሉም ነገር ለብሶም ለማጌጥ ለማንኛውም ለመደሰትም ሆነ ሰላም ሲኖር ነው።
እና እያዘንኩ መቼም
ሀገራችን ሁሉ ሰላም ያርግልን። እኛ ሰላም እንሁን፣ እናንተም ሰላም ሁኑልን ማለት ነው። ሰላም እደሩልን
እና ቻው። እናመሰግናለን። እንግዲህ እያዘንኩ ልብሱን ላወልቀው ነው። ልስላሴው ምኑ ውስጡ wow wow እና ደህና ሁኑልን። በጣም ላትገዛልኝ
ምን ተመግዛቱ ነው ነገር ይኸው ለብስሽ እሱ ልብስ
የኔ አይደለም።